ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔም በጣም ደህና ነኝ። ከዚህ በፊት Spark Chain ላይ እንግዲህ እንዴት register እንደምታደርጉ፣ እንዴት mine እንደምታደርጉ ቪዲዮ ሰርቼላችኋለሁ። በዛሬ ቪዲዮ ደግሞ የ Spark Chain airdrop ወይ ደግሞ የ AI DePIN airdrop ነው እና ይህ airdrop እንግዲህ road map ኣቸው ምን ይመስላል፣ መቼ ነው launch ለማድረግ ያሰቡት የሚለውን ሙሉ ነገሩን revise የምናደርግ ይሆናል። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ family ሁኑ። እናንተ subscribe፣ like፣ share ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆንልኝ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። እንግዲህ ቤተሰብ፣ እዚህ ጋር እንደምታዩት Spark Chain የሚባል airdrop ወይ ደግሞ SparkChain.ai የሚባል airdrop ነው ማለት ነው። ይሄ airdrop እንግዲህ የ DePIN ፕሮጀክት ነው ማለት ነው። የ DePIN ፕሮጀክት እንግዲህ ብዙ ሰዎች ታውቁታላችሁ። ከዚህ በፊትም ነግሬያችኋለሁ እና የ DePIN ፕሮጀክቶች በጣም power እንዳላቸው ነው። DePIN ማለት ደግሞ ምንድነው? Decentralized physical infrastructure network ማለት ነው። እነዚህ ፕሮጀክቶች በጣም power አላቸው airdrop ኦች ናቸው። እንግዲህ እዚህ ፕሮጀክት ላይ ወይ ደግሞ ይሄ airdrop ላይ ያልጀመራችሁ ሰዎች አሁንም ጊዜ ያላችሁ መጀመር ትችላላችሁ። ይህን ያልኩበት ምክንያት ደግሞ ለምንድን ነው ካላችሁ፣ ወደ ትዊተር ገጻችሁ ስትሄዱና Spark Chain ላይ ስትገቡ ይችኛ ናት ምልክቷ ማለት ነው። December 2025 ነው፣ 24 ነው join ያደረጉት። ያ ማለት ከአንድ ወር በፊት ነው join ያደረጉ። ገና አዲስ ነው። So አሁንም join ብታደርጉ አሪፍ ነገር ልትሰሩበት የምትችሉበት airdrop ስለሆነ ነው recommend እያደረግኳችሁ ጀምሩ የሚላችሁ ማለት ነው። እንዴት ነው የምንጀምር የምትሉ ከሆነ ደግሞ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ እያያችሁ sign up ማድረግ ትችላላችሁ ማለት ነው። Link ኡን ደግሞ እዚሁ ቪዲዮ ስር የመጀመሪያ comment section ላይ ታገኛላችሁ፣ ወይ ደግሞ እዚህ ቴሌግራም ቻናል ላይ ነው። አዲስ ቴሌግራም ቻናል ነው እዚህ ጋር create ያደረኩላችሁ፣ new airdrops 12 1 በሚል እዛ ላይ ነው የምታገኙት። እዚህ ላይ በጣም አሪፍ አሪፍ የሆኑ airdrop ኦች update አደርጋችኋለሁ information ኦች ማለት ነው። እዚህ ጋር እንደምታዩት እንግዲህ የ DePIN ፕሮጀክት እንደሆነ እኔም ነግራችኋለሁ እና በጣም አሪፍ የሆነ airdrop ነው ማለት ነው። እንግዲህ በዛሬ ቪዲዮ ማየት የሚፈልገው ስለዚህ airdrop road map ኡ ምን ይመስላል ወይ ደግሞ መቼ ነው launch ለማድረግ ያሰቡት የሚለውን detail road map ኣቸውን እናያለን ማለት review እናደርጋለን ማለት ነው። አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ እላችኋለሁ። ቀጥታ ወደዚህ ስንመጣ ወደ road map ኣቸው እዚህ ጋር road map ወይ ደግሞ Spark Chain AI road map የሚል አለ። Link ኡን ከፈለጋችሁ እዚሁ መጀመሪያ comment section ላይ አስቀምጥላችኋለሁ። እናንተም check ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት quarter 4 2024 initial launch and browser node ይላል። So ይሄ እንግዲህ የተጀመረው quarter 4 ወይ ደግሞ December ብያችኋለሁ 2024 ነው ትዊተራቸውንም join ያደረጉት ማለት ነው። So quarter 4 2024 ምንድን ነው initial launch ወይ ደግሞ browser node ያደረጉበት time ነው ማለት ነው። እዚህ ላይ የምታዩት እንግዲህ officially introduction የነበረበት time ላይ እንዲሁ ደግሞ release of Spark Light node ያደረጉበት time ነው ማለት ነው። So እዚህ ጋር ምንድነው ዝቅ ስትሉ ደግሞ initial airdrop and user portal እንድንጠቀም ምናምን ያደረጉበት time ነው ማለት ነው። ይህ ማለት እንግዲህ እዚህ ጋር Chrome ላይ, Chrome extension ላይ add አድርገን run እንድናደርግ የተፈቀደበት ወይ ደግሞ የጀመረው quarter 4 2024 ነው። ይህ ማለት December ወር ውስጥ ነበረ ማለት ነው። ዝቅ ስትሉ ደግሞ quarter 1 2025 ይላል፣ አሁን ያለንበት ማለት ነው። Quarter 1 የሚባለው እንግዲህ January፣ February እና March ሶስቱ ወራቶች እንግዲህ quarter 1 ይባላሉ ማለት ነው። እዚህ ላይ ደግሞ Telegram airdrop and software node release ይላል። So እዚህ ጋር እንደምታዩት Telegram airdrop program ይላል፣ community growth ይላል። So እዚህ ጋር ምንድነው Telegram airdrop እንዲሁ ደግሞ ምንድነው software node release ለማድረግ ያሰቡበት time ነው ማለት ነው። ይህ እንግዲህ እዚህ ጋር ያደረጉ ወይ ደግሞ እያሰቡ ያሉት quarter 1 2025 ላይ ይህን አስቧል እየሰሩበት እንደሆነ ነው እዚህ ጋር የምታዩት ማለት ነው። So ይሄ ነገር እንግዲህ በ application መልክ ሊያመጡት ነው ማለት ነው። So ያለው ነገር እናያለን። Quarter 2 2025 ደግሞ ምንድነው Spark token launch የሚደረግበት ነው። Spark የሚባል token ነው እንግዲህ የሚሰጡ ማለት ነው። እሱም quarter 2 ላይ ነው። Quarter 2 የሚባል ደግሞ March፣ April እና May ነው የሚባሉት ሶስቱ። እነሱ ደግሞ quarter two ይባላሉ ማለት ነው። እዛ quarter ላይ እንግዲህ እስከ May ድረስ፣ እስከ May 2025 ድረስ እንግዲህ Spark token ን launch እንደሚያደርጉ እዚህ ጋር announce አድርጓል ማለት ነው። Release of Spark token ይላል። Launch የ Spark token with full tokenomics including staking feature and reward system ይላል። እዚህ ጋር በ reward መልክም እንደሚሰጠን እንዲሁ ደግሞ stake ማድረግም እንደሚቻል በዚህ quarter ላይ ነው ማለት ነው። Token ኑን ከሰጡን በኋላ ወይ ደግሞ launch ካደረጉ በኋላ stake ማድረግ እንደሚቻል፣ reward በተለያየ እንደሚኖር ነው ማለት ነው። እዚህ ጋር enable staking ይላል። ያው stake እንድናደርግ ማለት ነው። የሰበሰብነው ወይ ደግሞ ያገኘው token ብዙ airdrop ኦች እንደምታውቁት እንግዲህ ከሰራነው በኋላ stake እንድናደርግ ለተወሰነ ወር ምናምን ኦፕሽኖች ይመጣሉ ማለት ነው። ያ ማለት እንግዲህ ወደ መጨረሻ ሲደርስ ማለት ነው። So stake እንድናደርግ እንዲሁ ደግሞ ምንድን ነው reward ኦች ሁላ ይኖራሉ stake በማድረግ ማለት ነው። Stake ስላደረግን የተወሰነ percent የምናገኝበት እድሎች ይኖራሉ ማለት ነው። So totally ማወቅ ያለባችሁ ነገር quarter two ላይ እንግዲህ እስከ May ድረስ launch እንደሚያደርጉ እዚህ ጋር announce አድርገዋል ማለት ነው። AI workload integration ይላል። So እዚህ ጋር integration ስራ እንደሚሰሩ ምናምን ተናግረዋል። እዚህ quarter two ላይ Spark token listing on decentralized exchange ይላል። So ከዚህ በፊት እንግዲህ ስለ centralized exchange እና decentralized exchange ወይ ደግሞ ስለ exchange እና ስለ wallet እንግዲህ ነግራችኋለሁ ማለት ነው። So decentralized exchange ኦች ላይ እንግዲህ list እንደሚደረግ ያው quarter two 2025 እንደሆነ ነው ማለት ነው። እስከ May ድረስ እንግዲህ list ይደረጋል ማለት ነው። እዚህ ጋር ዝቅ ስትሉ ደግሞ quarter three እና quarter four 2025 ይላል። እንግዲህ June፣ July፣ August እንዲሁ ደግሞ September፣ October እና November ደግሞ ምንድን ነው የሚሆኑ ካላችሁ ecosystem and network expansion ነው። ይህ እንግዲህ network ኣቸውን expand የሚያደርጉበት time ነው ማለት ነው። So በዛ time እንግዲህ ኔትወርካቸውን ምንድን ነው expand ወይ ደግሞ የሚያስፋፉበት time ነው ማለት ነው። ይሄ እንግዲህ quarter three እና quarter four ላይ የሚደረግ ድርጊት ነው ማለት ነው። የሚደረግ ድርጊት ነው ማለት ነው። Quarter three የሚባለው እንግዲህ June፣ July እና August ነው። ያኛ ደግሞ September፣ October፣ November፣ sorry, sorry my family፣ እንግዲህ quarter one የሚባለው January፣ February፣ March ነው። Quarter two ደግሞ April፣ May፣ June ነው። Quarter three ደግሞ July፣ August እና September ነው። July four ደግሞ October፣ November እና December ነው ማለት ነው። So ከ July ጀምሮ እንግዲህ እስከ December ድረስ፣ ከ July ጀምሮ እስከ December ድረስ እንግዲህ ecosystem እና expansion የሚያደርጉበት time ነው ማለት ነው። So ያለው ነገር እንግዲህ ይህን ደግሞ ማንበብ ትችላላችሁ ማለት ነው። 2027 to 2030 ደግሞ globally expansion ወይ ደግሞ expand እንደሚያደርጉ እዚህ ጋር announce አድርጓል ማለት ነው። So በዚህ መልክ ነው እንግዲህ የ Spark Chain airdrop እንግዲህ roadmap ኣቸው ያስቀመጡት ማለት ነው። በዚህ roadmap እንግዲህ quarter two 2025 list እንደሚያደርጉ ነው ማለት ነው። Quarter two እንግዲህ እስከ መቼ ነው ካላችሁ እስከ June ነው። እንግዲህ እስከ June ያው list ያደርጋሉ ማለት ነው። እኔም ያለው information ኖች በዚህ ዙሪያችሁ ደግሞ ተከታትዬም update የሚያደርጋቸው ይሆናል። ነገር ግን እዚህ ጋር ማወቅ ያለባችሁ ነገር ያልጀመራችሁ ሰዎች ቶሎ ብላችሁ ጀምሩ፣ በደንብ ስሩበት። ጥያቄም ሀሳብም የሚሆንባችሁ ነገሮች ካሉ ደግሞ comment ላይ ጻፉ እላችኋለሁ። Task ኦችም አሉ፣ አንዳንድ task ኦች፣ እነዛንም complete አድርጉ እላችኋለሁ። Subscribe፣ like፣ share ማድረግ እንዳትረሱ እላችኋለሁ። Thank you so much። መልካም ጊዜ።